ጽናትን እንዴት እንጎናጸፍ? ጽናት ስንል ኢማን ማለታችን ነው። እሱ ይጀምራል አይጨርስም ሊሉ ምነው እኚህ ሰዎች በጣም ተቻከሉ። በነገር ላይ መጽናት ቃል ኪዳን መግባት፣ ተስፋ ሳይቆረጥ የቆራጥነት፣ ለራስም ቃል መግባት ኢንሻአላህ ማለት፣ ጀምሮ ነሻጣ አንዱን ለመስራት ዘልቆ ሰምሮ ሲገኝ ስናየው በእውነት ደስ ይለን የለም ወይ ለሥራ ውጤት? ረመዳን ደረሰ፣ ሁሉም ቃል ይገባል፣ ለተውበት ጎዳና ራሱን ያዘጋጃል። ነጋዴው ከዳኢው፣ ተማሪው መምህሩ፣ ሁሉም ቃል ይገባል ለመሻማት ከአጅሩ። መስጊድ ይጣበባል በረመዳን ወር፣ ረመዳን ሲወጣ ይላል ደግሞ ጭር። ምነው እንዲህ ነው ወይ የሙስሊም ጽናት? ስንቱ ቃል ይገባል ሱስ ለሚሉት። ሲጋራ አቆማለሁ ረመዳን ይምጣና፣ ጫትስ ምን በወጣኝ ይቅርብኝ ምርቃና። ሕይወትን መለወጥ ዕቅዶች ይወጡና ረመዳን ይገባል ሁሉም ይታረማል። አነጋገር ሁሉ አለባበስ ያምራል። ስነ ምግባር ጥሩ እንዲሁም ትሕትና፣ መስጂድ መዋል ሆኖ ቁርአን ይቀራና ሰይጣንም ታስሮለት ቀለል ይለውና በጽናት ይቆያል ወሯን ይደፍንና። ኢስላም ሕይወታችን፣ ቁርአን መመሪያችን። በዚህም ጎዳና በታዘዝነው ላይ በጽናት መገኘት አይሻልም ወይ? ሕይወት እስካለችም አላህን ተገዝቶ ረመዳን ሲወጣም በዛ ጽናት ጸንቶ በጌታው ትእዛዝ ሙእሚን በታዘዘው ቀናትን ከቀናት ወራትን ሳይመርጠው ሁሌ ለትእዛዙ ቀጥ ብሎ ማደር ነው። እንደ ታዘዝነውም በቅኑ ፍኖት ለምንሠራው ሥራ እንስጠው ትኩረት። ሙስሊም የሆነ ሰው መልካም ተግባር ሰርቶ አልያም ያለን አጅር በላዩ አካብቶ ከዚያ ከፈጸመው ጥሩ ተግባራት ወደ ኋላ ማለት ደግሞ የሽሽት ኸይራትን ጎዳና ይዞ ይጓዝና ደግሞ ልምጥ ማለት ይሰናነፍና የሠራውን ኸይራት የደከመበት ወሩን ሙሉ ቆሞ በዱዓ ሰላት ማፈራረስ መጥፎ አወይ ሞኝነት። በቁርአን አንዲት ቂል ሴት መካ አካባቢ የነበረች በሥራዋ መስሏታል። እንዲህም በቁርአን ይገልጻታል። እንደዚያች ፈትሏን ከጠነከረ በኋላ እንደተረተረችው ቂል ሴት አትሁኑ። አልነሕል 1692። እውነተኛ አማኝ መሆን በሕይወት ትልቅ ሚና አለው ለማግኘት ጽናት። በቁርአንም እንዲህ ይገለጻል። አላህ አማኞችን በዚህችም በመጪውም ዓለም በጽኑ ቃል ያጸናቸዋል። ኢብራሂም 14:27። ከዚህም አንቀጽ እኛ የምንረዳው ከአላህ ግንኙነት እውነትም በሆነው ከልብም በማመን በተግባር መጽናት ነው። የቀደምት ዓሊሞች ታሪክን ማንበብ፣ ትምህርትን በመውሰድ በማወቅ ከልብ ያለው ጽናታቸው ምንስ ገጠማቸው፣ እንዴትስ ተወጡት በጽኑ ዓላማቸው ለሚሉት ጥያቄ ምላሽ ለማግኘት መለስም ብለን ታሪክ የማጥናት አላህም ተናግሯል በቁርአን አያት የነቢይን ታሪክ የድሮ ቀደምት። በቁርአንም እንዲህ ይጠቅሰዋል። ይህን ሁሉ የቀደምት መልእክተኞች ታሪክ በእርሱ ልብህ ልናጸና ተረክንልህ። ሁድ 11:120። ምን ያህል መከራን እንደተጋፈጡ ስናነብ ስናውቀው ታሪክን በቅጡ እንደዚያ ሊጸኑ እንዲያ ለዲናቸው እኔስ ለገጠመኝ ችግር ወይ መከራው እጅም ላለመስጠት የነሱን ፈለግ አርአያ እንዲሆንልህ ከልብህ ፈልግ። ያ ሁሉ መከራ ሁሌ ደርሶባቸው በቆራጥ በጽናት ለድል መብቃታቸው፣ እኔ ግን ይህችን ተራ ችግር ብዬ ጀነትን ስመኘው በተራ ስራዬ ብሎ ያሳስባል ታሪክን ማጥናት፣ ያውም የሰሓቦች የነቢ ኡመት። ሌላው ለጽናት የሚያስፈልገን አለመታለል ነው። ዝም ብሎ በሐሳብ ቅንጦት መመኘት ነው። ጽናት ሳይኖር ቀርቶ በዲን በእምነት ልብን ስታዋልል ባዱኛ ሕይወት የቅንጦትን ሕይወት ብሎ ለማግኘት ጽናቱን ይታጣል እንዲህ ሲዋተት ዓላማ ይረሳል ብሎ ማንነት በቃ ሰርቶ ብቻ ገንዘብ ማካበት ድሃን መርዳት የለ ትቶት ለሚሞት። በቁርአንም እንዲህ ይገልጽልናል። የእነዚያ የካዱት ሰዎች የቅንጦት ሕይወት አያታልልህ። የሚቆዩት ለጥቂት ጊዜ ብቻ ነው። ከዚያ በኋላ መኖራቸው ገሃነም ይሆናል፣ አስከፊ ማረፊያ ይላል አልኢምራን ምዕራፍ 3 196 እስከ 197።
ውድቀትን ያመጣል ከዲን መንገድ መራቅ። ስለዚህ ወንድሜ እንበለው ጠንቀቅ። ለጽናት ሌላኛው ዲኑን መኻደም ነው። ይህንን ስታደርግ አላህ ካንተ ጋር ነው። የእስላም ሠራተኛ ዲኑን የኻደመ ጽናትን ያገኛል ልቡ ባልታመመ። በቁርአንም እንዲህ ይገልጽልናል። እናንተ ያመናችሁ ሆይ፣ የአላህን ዲን ከረዳችሁ አላህ ይረዳችኋል፣ ጽናትን ይለግሳችኋል። ሙሐመድ 47:7። ከዚህ የአላህም ቃል እንደምንረዳው ጽናትን የማግኘት ትልቁ መንገድ ነው። ሌላው ደግሞ ትዕግስት የጽናት በር ቁልፍ፣ ለአጅር ድልድይ ሲሆን የመተላለፍ፣ ለጽኑ ዓላማ ላለህም እምነት ትልቅ ቦታ አለው ትዕግስት ለጽናት። እምነት አልባ ሰዎች ሲፈጥሩ እንቅፋት፣ ልብህም ጠንክሮ በብርቱ ትዕግስት ተስፋን ባለመቁረጥ በታላቅ ጽናት ኑሮህን መምራት ነው በስነ ስርዓት። ጽናት ባለው ዘዴ ችግርን መፍታት ትዕግስት እንዲኖረን በቁርአን አያት አላህም ነግሮናል ሁሉን ነገራት። የእምነት አልባዎች ጉትኮታ እንዳያዘናጋህ ጠንቀቅ በል በርጋታ። በቁርአንም እንዲህ ይላል፣ በመሆኑም ታገስ፣ የአላህ የተስፋ ቃል እውነት ነው። እነዚያ ጽኑ እምነት የሌላቸው ተስፋ አስቆርጠው አያቃልሉህ ሲል ይመክራል። አሩም 30:60። ሌላው ጥንቃቄ ለምትሠራው ሥራ ችላ ማለት ትተህ አጅር ለአኺራ ዱንያ ብቻ አይሁን ስራህም በሞላ ውጥረት ውስጥ አትግባ ፍላጎት ላይ ሞላ። ዲኑን በሚገባ መያዝ አይሳንህ ለምትሠራው ሥራ ጥንቃቄ ይኑርህ። ሚስትህም ሆነ ልጆችህን ሁላ ማስጠንቀቅ ማሳሰብ አለብህ ለአኺራ ለኋላ። በቁርአንም ሲያስጠነቅቀን እንዲህ ይላል፣ እናንተ ያመናችሁ ሆይ ከሚስቶቻችሁና ከልጆቻችሁ በአላህ መንገድ በማስተጓገል ለእናንተ ጠላቶች የሆኑ አሉ። ስለዚህ ተጠንቀቋቸው። አልተጋቡን 94:14። ከዚህ የአላህ ቃል የምንረዳው በዲን ካልታነጹ ብሎም ካላመኑ የኋላ የኋላ አይቀርም ማዘኑ። ስለዚህ ሲታነጽ ቤተሰብ ሁላ ነው ጀነትን መናፈቅ ጥንቃቄ ባለው በአንድነት ሆኖ ነው። ዱዓ አስፈላጊ ጽናት ለሚሉት ኢማሙ ትርምዚ እንደዘገቡት አላህ በዲኑ ላይ ልባቸው እንዲጸና ዱዓ ያረጋሉ ሐቢቡ ነቢዩና። በዲናችን ላይም ጽናት ለማግኘት የአላህን እርዳታ አለብን መሻት። ስለዚህ ለመጽናት በዱዓ ሰላት በርትተህ መታገል ሳለህ በሕይወት። ሌላው አስፈላጊ ደግሞ ለጽናት ራስን ማነጻጸር ላለን ለእድገት ራስን አነጻጽሮ ከኛ ከሚበልጡት በእውቀት ደረጃ ደግሞ ከተሻሉት እነሱን ለመምሰል ጥረት በማድረግ መታገል አለብን ከልብ በመፈለግ። በዱንያ ጉዳይ ላይ የበታች ያሉትን ብሎም በማየትም የተቸገሩትን ስቃይን በማየት የተራቆቱትን በረሃብ አለንጋ የተገረፉትን በበሽታ ስቃይ የሚማቅቁትን እነሱን በማየት ስታቀርብ ምስጋና ጽናት ይኖረሃል። ይሄም አለምና በሩን ላለመክፈት ለሸይጣን ጉድጎታ ሥራ ሁሉ ይሁን ሊላሂ ተዓላ ምንም አታመንታ። ከሱ የተሻልኩ ነኝ ብሎ የማሰብ ትልቅ ጥፋት አለው ይሻላል አደብ። እስቲ ላክልበት ጥቂት ምክሮች ጽናትን ለማግኘት አጋዥ መንገዶች በጣም አስፈላጊ ካሉት ነጥቦች በጋራም በሆነ በግል እንቅስቃሴዎች ጽናት ጎልቶ ማጣት እየተስተዋለ ልብን በስንፍና ደግሞ ካዋለለ ኢንሻአላህ እንበል በቆራጥ ውሳኔ ስራን ለአላህ ብዬ ሁሌ ልስራው እኔ ብለውም ያስቡ ጽናት በተሞላው ትንሽ ያሰላስሉ ምንድነው መፍትሄው? ደግሞም እንመልከት ጽናት ያሳጣንን እንቅፋትም ካለ ያንን አስወግደን፣ ይህ ካልሆነ ግን እንቅፋት እያለ ለውጥ ማለት ጨዋታ ሲሆን ያማለለ ውድቀትን ያመጣል። የለውጥ እንቅፋት ማስወገድ አለብን ለማግኘት ጽናት። ቆም ብለን እንመርምር ራስን ለጽናት ለምን እንደታጣ በምር ፍላጎት። ለዚህ ጊዜ ሰጥተን ብናደርግ ሙከራ መፍትሔ ለማግኘት ለዘላቂው ሥራ የአቅም ማነስ ችግር አይደለም ጽናት፣ በአግባቡ መጠቀም ሥራን በትጋት የአኗኗር ስልትህን ሙሉ ቢቀየር በዲንህ ላይ ጽና ጠንክረው ለኸይር።
ጥናትንም አድርግ ለጽናት ደንቃራ፣ በጥበብ በብልሃት እያንዳንዱን አጥራ። የሰዎች ተጽዕኖ የሥራ ቦታህ የቱ ነው በዲን ላይ ጽናት ያሳጣህ? ጽናትን ስትፈልግ ተዘጋጅ ከልብህ፣ ራስህን በራስህ ጥያቄን ጠይቀህ ለምን ጽናት አጣው ብለህ አስብና መንፈስ ከሚያውኩ ሰዎችም ራቅና በዙሪያህ ያሉትን ሰዎች ባህሪ ፈትሽና ሁኔታውን ሁሉ ከልብህ አጥናና አቅደህ ለነበሩት በተግባር ላልዋሉ መሳካት መፈጸም ለምን እንዳልቻሉ ቆራጥነት ነው ወይ ችግሩን እወቀው። እንኳንስ ለዲኑ ጸንቶ የሚሻ አኼራን ታላቅ ግብና ዓላማ ብሎ የማሰብን ተስፋ የመቁረጥም ነገር ሲያጋጥም ጥንቃቄ ባለው መፍትሔ መሻትም በእኛ ላይ ተጽዕኖ ብሎ እንዳያመጣ ከዲን ተግባራችን አሰናክሎ ጣጣ እንዳያመጣብን ምንጩን በማወቅ ኢማን በተባለው እንበለው ጠንቀቅ። በተለይ ረመዳን በኢባዳ አምረን ካልባሌ ቦታ በመራቅ ተውበን መስጂድ አዘውትረን ጥሩ ስነ ምግባር በጥሩ ተላብሰን ልበ ሙሉ ሆነን በጽናት ቆይተን ልክ በረመዳን ጽናት እንዳገኘን በዛው መቀጠል ነው በኢማን ተውበን፣ በዛው መቀጠል ነው አንድ ሁለት ሶስት ብለን። ረመዳን ሲወጣ ውጥት ማለት ይቅር፣ ለአላህ መገዛቱ አይሁን ለአንዲቷ ወር። ከኢማን ወደ ሽርክ ተግባር፣ ከኀጢአት ደግሞ የጽድቁ ነገር ርሰው የነበሩ ቀልቦች ይደርቃሉ፣ መስጂዶች ሁሉ ይረቋቆታሉ። ሙአዚኖች ሁሉ ሰላት ኑ እያሉ አላሁ አክበር ሲሉ ሲጣሩ ለሁሉ ሙስሊም እየሰማ ብሎ እንዳልሰማ ጆሮ ዳባ ሆኖ ይሆናል ጠማማ። አልሳካ ይለዋል ትግል የስኬቱ ምንም ቢጮህ ቢውል ለትግል ውጤቱ። ኢስላማዊ አለባበስ እንዳልተለበሰ ያ አላህ ተብሎ እንዳልተወደሰ የዒድ ሰላት ሰግዶ ቤቱ ተመለሰ። ዳንኪራ ይጀምራል በተተራመሰ። በረመዳን ወር ዋጅቡ ሱናው ተራዊህ ተሐጁድ ብሎ ያልቀረው አንድ ወር ረመዳን ወረት አጠቃው። ረመዳን ተቃርቧል ቃልህን ግባው፣ በዛው ቀጥልበት ሞትን አስበው፣ ወርን ከወራቱ በኼር አስኪደው፣ ሙስሊምነትህን ሁሌ አሳየው፣ ገንዘብን መለገስ ሁሌም አድርገው፣ ሰኞና ሐሙስን ሞክረው ጽመው፣ ችግረኛን አብላ ረሃብ ቅመሰው፣ ቀጥ ብለህ ጽና ኢማንን ሙላው፣ ይህን ሁሉ ክበህ አትድርምሰው፣ አጅርህን ቆልለው በደንቡ ገንባው። ሲመቸን ብቻ አይደል የምናመልከው፣ ለጌታችን እኛ እጅ የምንሰጠው፣ በሕይወት እስካለን ለአላህ ማደር ነው። በቁርአንም እንዲህ ይለናል ጌታችን፣ መገዛቴም ሕይወቴም ሞቴም ለዓለማት ጌታ ለአላህ ነው በል። አልአንዓም 6:162። እምነታችን አምሮ መስጊድ ሁሌ ደምቆ ሙስሊም በገዛ እምነቱ ዳብሮ ተሟሙቆ በራስ አለባበስ ተውበን አምረን በዲን በሰላት ኢባዳ ተግተን ጠንክረን ግን ይህ ሆኖ ካልሆነ ጭራሽ ዋጋም የለን። ጌታ አምላካችን ሱብሓነሁ ወተዓላ እንዲህ ይለናል፣ እናንተ አመናችሁ ሆይ በእናንተ ውስጥ በሃይማኖቱ የሚመለስ ሰው አላህ በእነርሱ ስፍራ የሚወዳቸውና የሚወዱትን የምዕመናን ላይ ትሑቶች በከሃዲዎች ላይ ኃያላን የሆኑትን በአላህ መንገድ የሚታገሉትን የወቃሽን ወቀሳ የማይፈሩ ሕዝቦች በእርግጥ ያመጣል። ይህ የአላህ ችሮታ ነው፣ ለሚሻው ሰው ይሰጠዋል። አላህም ችሮታው ሰፊ አዋቂ ነው። አልማኢዳ 5:54። አምላካችን አላህ ሱብሓነሁ ወተዓላ በዲናችን ላይ ጽናት እንዲለግሰንና ቅኑን መንገድ ከመራን በኋላ ልባችንን እንዲያለዝብልን ልንለምነው ይገባል። በቁርአንም እንዲህ ይገልጽልናል፣ ጌታችን ሆይ ቅኑን መንገድ ከመራህን በኋላ ልቦቻችንን አታዘንብልብን፣ ከአንተ ዘንድ የሆነን ችሮታም ለእኛ ስጠን፣ አንተ በጣም ለጋስ ነህና። አልኢምራን 3:8። ሌላው ትልቅ ነገር የማንዘነጋው ፕሮግራምን አውቆ ጊዜን መጠቀም ነው። ሰዓትን አክብረን ራስንም መምራት ነው። በቁርአን በሐዲስ ያሉትን ምክሮች በጽሞና መስማት ምንም ሳንሰለች ጽናቱ ይኑረን ለመልካም ነገር። ቁርአንም በጽኑ ሰጥቶናል ምክር። በቁርአንም እንዲህ ይገልጽልናል፣ የሚሰጣቸውን ምክር በተግባር ቢያውሉት ለእነርሱ መልካም በሆነ በእምነታቸው ላይ እንዲጸኑ በረዳቸው ነበረ ሲል መክሯል። ሱረቱ ኒሳ 4:66። አላህ ይለግሰን ጽናቱን ለሁላችንም። ይኸው ጨርሻለሁ ረዥሙን ግጥም። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ባረከላሁ ፊኩም። Share በማድረግ ተባበሩ። ኢንሻአላህ ከተሳሳትኩም ከሰይጣን ነው፣ ጥሩ ከተናገርኩም ከአላህ ሱብሓነሁ ወተዓላ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጽናት።